እንዲያበራ ይተውታል ማለት ክርስቲያን ሆኖ አይዘሙትም፣ ክርስቲያን ሆኖ አይሰርቅም፣ ክርስቲያን ሆኖ አይዋሽም፣ ክርስቲያን ሆኖ አስራቱን አይበላም፣ ክርስቲያን ሆኖ በፍቅር ይኖራል ማለት ነው። ቸኮልኩባችሁ እንዴ? እየተረዳችሁኝ ነው? መልካም፣ እሺ። ስለዚህ ይሄ ነው በመቅረዝ ላይ ያኖሯታል ማለት ትታያለች ማለት ነው፣ ለሌላው እንድታበራ። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን ያመሰግኑት ዘንድ እንዲሁ ብርሃናችሁ በሰው ፊት ይብራ። በጣም ጥሩ። መልካሙን ስራችሁን አይተው እነማ? ሌሎች ሰዎች መመጽወታችሁን አይተው፣ መዘመራችሁን አይተው፣ መጾማችሁን አይተው፣ ቤተክርስቲያን መሳማችሁን አይተው፣ አስራት በኩራት መክፈላችሁን አይተው፣ የጸሎት መርሃ ግብር መኖሩን አይተው ሰዎች በሰማይ ያለውን አባታቸው ውይ እግዚአብሔር ይመስገን፣ ስለ እነሱ እግዚአብሔር ይመስገን ይባላል እኮ አይደለም? ስለ እሷ እግዚአብሔር ይመስገን ይባላል። ውይ እሷን የፈጠረ እግዚአብሔር ይባላል በስነ ምግባር እኮ። አንዳንዶቹ ውይ የእሷ እናት እሷ የተወለደችበት ቀን ውሃ ሆና በቀረች ይላል። እሷ ስትወለድ ምነው ጭንጋ እናቷ ምነው በጨነገፈቻት ይላል፣ ባስወረደቻት እንደማለት ነገር ማለት ነው። ግን እንደዚህ ይባላል ማለት ነው። ለምን? መልካም ስራ ስለሌለ። መልካም ስራ ማለት ጾም፣ መልካም ስራ ማለት ጸሎት፣ መልካም ስራ ማለት ምጽዋት፣ መልካም ስራ ማለት ሰውን መውደድ፣ መልካም ስራ ማለት መጸለይ፣ መልካም ስራ ማለት መስገድ፣ መልካም ስራ ማለት አስራትን ማውጣት ከሆነ ይህንን አይተው ሰዎች እግዚአብሔርን ያመሰግኑበታል። አያችሁ፣ እናንተ ስትሰጡ በእናንተ መስጠት እግዚአብሔር በሌሎች ይመሰገናል። በእናንተ መመጽወት እግዚአብሔር ይመሰገናል። በእናንተ መጾም እግዚአብሔር ይመሰገናል። በእናንተ መስገድ፣ በእናንተ መጸለይ እግዚአብሔር ይመሰገናል። ስለዚህ ብርሃናችሁ በሰው ፊት ይብራ ማለት ስነ ምግባራችሁ፣ የምትሰሩ ስራ ሃይማኖታዊ ስራ ማለት ነው። ብርሃናችሁ በሰው ፊት ይብራ ማለት የምትሰሩት ሃይማኖታዊ ስራ ማለት ነው። ኦሪትና ነቢያትን ልሽራቸው የመጣው አይምሰላችሁ፣ ልፈጽማቸው ነው እንጂ ልሽር አልመጣሁም። እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት ስንኳ የወጣ ወይም አንዲት ነጥብ ሁሉ እስኪፈጸም ድረስ አታልፍም። ከእነዚህ ከጥቃቅኑ ትእዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር በመንግስተ ሰማያት ታናሽ ይባላል። የሚያደርግና የሚያስተምር ግን እርሱ በመንግስተ ሰማያት ታላቅ ይባላል። አሁንም ጽድቃችሁ ከጸሐፍትና ከፈሪሳውያን ጽድቅ ካልበለጠ ወደ መንግስተ ሰማያት እንደማትገቡ እነግራችኋለሁ። ይኸው እኔ አይደለሁም። ጽድቃችሁ የመጨረሻው ንባብ ስድስቱ ቃላት ወንጌል ከሚለው ከፍ ብሎ ጽድቃችሁ ከጸሐፍትና ከፈሪሳውያን ጽድቅ ካልበለጠ ወደ መንግስተ ሰማያት እንደማትገቡ እነግራችኋለሁ ይላል ክርስቶስ። እኔ አይደለሁም ያልኩት። ምንድነው የፈሪሳውያን ጽድቅ? ይሁኝ ማለት ምንድነው የፈሪሳውያን ጽድቅ? እኔ ያላልኩት፣ እኔ ያልሰራው ጦጥ አይጣፍጥም፣ እኔ ያልዘመርኩት ዝማሬ፣ እኔ ያልጸለይሁት ጸሎት፣ በጣም ብዙ ነገር አለ። የእኛ የክርስቲያኖች ግን ምን መሆን አለበት? ጽድቃችን ከፈሪሳውያን ጽድቅ መብለጥ፣ ያደረግነውን ነገር አድርጌያለሁ ብሎ አለማውራት፣ የሰጠነውን ነገር ሰጥቻለሁ ብሎ አለማውራት፣ የጸለዩን እኛ እኮ ጸሎተኛ ነን ብሎ አለማውራት፣ ስንሰግድ እኛ እኮ ሁልጊዜ ነው የምንሰግደው ብሎ አለማውራት፣ ስንጾም እኛ እኮ ጾመኛ ነን ብሎ አለማውራት ይላል። እንግዲህ ለቀደሙት ሰዎች አትግደል፣ የገደለም እርሱ ይፈረድበታል የተባለውን ሰምታችኋል። እኔ ግን እላችኋለሁ በወንድሙ ላይ በከንቱ የሚቆጣ ሁሉ እርሱ ይፈረድበታል። ላለም የሚገርም ነው። የገደለ ነበረ የሚገደለው። ለቀደሙት አትግደል፣ የገደለም እርሱ ይፈረድበታል ተብሎ የገደለ ይፈረድበት ነበር። አሁን ግን በወንድሙ ላይ በከንቱ የሚቆጣ እሱ ይፈረድበታል። ወንድሙንም ጨርቅ ለባሽ የሚል በአደባባይ ይፈረድበታል። ደንቆሮ የሚለውም ሁሉ በገሃነመ እሳት ይፈረድበታል። ያድነን መድኃኒዓለም። ደንቆሮ ብሎ መሳደብ፣ ጨርቃም ብሎ መሳደብ፣ እህትን ማንቋሸሽ፣ ታላቅን ማንቋሸሽ፣ ቤተ ክርስቲያንን ማንቋሸሽ፣ ሃይማኖትን ማንቋሸሽ፣ መሳደብ፣ ይህ ምንን ያመጣል? በገሃነመ እሳት ያስቀጣል። መባን በመሰዊያው በምታቀርብበት ጊዜ በዚያ ሳለ የተጣላ ወንድም እንዳለ ብታስብ መባህን ከዛ በመሰዊያው ፊት ትተህ ሂድና አስቀድመህ ከወንድምህ ጋር ታረቅ። ኦ ለካ መባውም ዋጋ የሚኖረው ከእርቅ በኋላ ነው። ለካ ስጦታውም ዋጋ የሚኖረው ከእርቅ በኋላ ነው። ጧፉ ዋጋ የሚኖረው ለቤተክርስቲያን የተገዛው ጧፍ፣ ለቤተክርስቲያን የተገዛው ሻማ፣ ለቤተክርስቲያን የተገዛው ንዋየ ቅድሳት፣ መጎናጸፊያው፣ አልባሳቱ ዋጋ የሚኖረው ከቂም በጸዳ መልኩ ሲሆን ነው። በመንገድ ከእርሱ ጋር ሳለ ተስማማ ነው። ባላጋራ ለዳኛ እንዳይሰጥ ማለት እንዳይከስ ማለት ነው። ዳግመኛም አሳልፎ ለሎሌው ይሰጥሃል፣ ወደ እስርም ቤት ትገባለህ። እውነት እልሃለሁ የመጨረሻውን ትንሽ ገንዘብ እስክትከፍል ድረስ ከቶ በዛ አትወጣም። ይሄ ዋጋ ትከፍላለህ፣ ገንዘብ ትከፍላለህ፣ ሕይወት ትከፍላለህ፣ ቤተሰብ ትበትናለህ እያለ ነው እንግዲህ የሚነግረን ክርስቶስ። ለቀደሙት ሰዎች አታመንዝር የተባለውን ሰምታችኋል። ሌላ ሁለተኛ ትእዛዝ፣ የመጀመሪያው አትግደል ነው። አትግደል የሚለው ነው። ስድስቱ ቃላት አትግደል የሚለው ነው። ሁለተኛው ደግሞ አታመንዝር የተባለው ነው። ሰምታችኋል አለ። እኔ ግን እላችኋለሁ ሴትን አይቶ የተመኛት ሁሉ ፈጽሞ በልቡ አመነዘረባት። እቀይረዋ። ወንድን አይቶ መመኘት አመነዘረች። ያው ነዋ። እሷ ጋር ብቻ ሲሆን አይደለም የሚጸነው። ሴትን አይቶ ይህችንስ አብሬያት ባደርኩ ያለ፣ ወንዱን አይታ ይህንስ አብሬው ባደርኩ፣ ለትዳር እኮ አይደለም ለአዳር እንዴ! ኧረ ጎበዝ፣ ለአዳርና ለትዳር እንለይ እንጂ የምታወሩት ለአዳር ነው ለትዳር፣ የምትኖሩት ለአዳር ነው ለትዳር። ውይ የከሊት ባል በስማ ማለት አያችሁት? የከሊት ሚስት ማለት በጣም ነው የሚገርመው። ይሄ አመነዘረ ማለት ኃጢአት ሰራ፣ በደለ። ያደረገ እኮ አይደለም የሚለው፣ የዘሞት አይደለም የሚለው። አታመንዝር ማለት አትዘሙት፣ አትስረቅ የሚለው ይቀጥላል። አትስረቁ የሚለው እመጣለሁ። ለጊዜው አመንዝር ላይ ስለሆንኩ ማለት ነው። አመነዘረባት። ቀኝ ዓይንህ ብታስት ከአንተ አውጥተህ ጣላት። ኧረ መድኃኒዓለም፣ ሁለት ዓይን ሆነ ወደ ገሃነመ እሳት ከምትጣል አንድ ዓይን ሆና ወደ መንግስተ ሰማያት ብትገባ ይሻላልና። ዓይን ማውጣት የሚችል አለ? ጥሬ ንባቡ ዓይኑን ያወጣ ሰው አለ። በጥሬ ንባቡ ስምዖን ጫማ ሰፊ የሚባለውን ታስታውሳላችሁ? በዚህ በሐዋርያት ስራ በፊልም ላይ ያለላችሁ እዩት። ፊልም ላይ አለ። እውነቴን ነው የምነግራችሁ። ጫማ ልታሰፋ እንዲት ቆንጆ እየመጣች አሁንም ተበጠሰብኝ እያለች ስትሰጠው ደህና እኮ ነው ሲላት ስታሰፋ መጨረሻ ላይ እግሯን በእግሯ እየጫነች የሰውነት ክፍሎቿን እያሳየችው ምን ፈልገሽ ነው ጫማው ደህና ነው ሲላት አንተን ወድጄ ነው አለችው። ለመሆኑ ምኔን ነው የወደድሽው አላት። ዓይንህን። ዓይኔን ከሆነ እንኪ ብሎ በሚሰፋበት ወርፊያው አውጥቶ ሰጣት ይላል። እንግዲህ ታሪኩ ስምዖን ጫማ ሰፊው ታሪኩ እንደዚህ ነው። ትርጉሙስ ምን ማለት ነው? ዓይን ብታስት አውጥተህ ካንተ ጣላት ማለት የትዳር አጋርሽ፣ የትዳር አጋርህ ማለት ነው። ወንዶች ካላቸው የትዳር አጋርህ፣ ሴቶች ከሆነ ሴቶች ብቻ ከሆነ የትዳር አጋርሽ። የትዳር አጋር ዓይን ተብሎ ይጠራል። ይኸው በደንብ ስሙኝ። ዓይን ተብሎ ይጠራል። ዓይን ብታስት ማለት የትዳር አጋርሽ ቢያስትሽ ማለት ነው። ቢያስትሽ፣ ኃጢአት እንድትሰሪ ቢያደርግ። አንዳንድ ሰዎች አሉ በጣም የሚገርመው ኑሯቸውን ለማስተካከል ብለው በቃ በሴትነትሽ ተጠቅመሽ ገንዘብ ይዘሽ ነው የሚሉ፣ በሴትነትሽ ተጠቅመሽ ፍርድን አንጋጅ የሚሉ እንደ አክዓብ አይነት። ኤልዛቤል እና አክዓብ ታስታውሳላችሁ? ናቡቴን ለማስገደል አክዓብ ባዘነበት ኤልዛቤል ናት ለምን ትጨነቃለህ አለችው። አክዓብ እኮ ማነው ናቡቴ እኮ መሬቱን አልሰጥም አለኝ። ታዲያ አንገለውም እናስገድለውም ወይ አለችው። አይ እንዲህ አይነት መሰናክል የምታመጣ ሚስት ካለች አውጥተህ ካንተ ጣላት ማለት ፍታት ማለት አይደለም። ሀሳቧን ተቃወመው ማለት ነው። ልክ አይደለሽም ሀሳብሽ፣ እከሌን ለምን አትደበድብልኝም የምትል ሚስት፣ እከሌን ለምን አትገለውም የምትል ሚስት፣ አንተ አሁን የኔ ባል ነህ፣ እከሊት እንዲህ እየተናገረችኝ ለምን አታስወጣልህ አታስወግድልኝ የምትል አውጥተህ ካንተ ጣላት ማለት ሀሳቧን አትቀበለው ማለት ነው። አንቺ አሁን የኔ ሚስት ነሽ፣ እንዲህ እንዲህ አድርገሽ ለምን ረሃብ ከምንሞት እንደዚህ አድርገሽ ሆቴል ሂደሽ በዝሙት ምክንያት ገንዘብ ለምን የሚል ሀሳቡን መቃወም አውጥተህ ካንተ ጣለው ማለት ሀሳቡን መቃወም ማለት ነው። አሁንም በጣም የሚገርመው ወደ እናንተ ህይወት ደግሞ ሲመጣ ልመጣ ነው ወደ ሀገር ቤት እንኳን ስትሉ ቆይ እንጂ ትንሽ ትንሽ ስሪ፣ እሱ እዚያ ሸሸ ገዳሜ እያለ አንቺ ገና እንድትሰሪ፣ አንቺ ቁመሽ እንድታድሪ፣ አንቺ ቁመሽ እንድትውይ፣ አንቺ እጅሽ እግርሽ በኋላ ተዘብዝፎ እንዲኖር ገንዘብ አይበቃንም ለልጆቹ ማስተማሪያ ይላል። እሱ እኮ እየጠጣበት ነው የሚላክበትን ገንዘብ። እሱ እኮ ሸሸ ገዳሜ እያለበት ነው የሚላክለትን ገንዘብ። ይህንን ሀሳብ እንደዚህ አይነቱን አውጥቶ መጣል ማለት መፍታት ማለት ሳይሆን ሀሳቡን አለመደገፍ ማለት ነው። ሌላው አውጥተህ ካንተ ጣላት፣ አውጥተሽ ከአንቺ ጣይው ማለት ስጋው ደግሞ እንቀበል ስትዩ ኧረ ገና ነን ይላል። ገና ነን የሚለውን ሀሳብ አለመቀበል ማለት ነው። ምኑ ነው ገና? ቅድም ብያችኋለሁ እኮ ዝሙቱ ነው ተፈጽሟል፣ ስርቆቱ ነው ተፈጽሟል፣ ውሸቱ ነው ተፈጽሟል፣ ገንዘብ መውደዱ ነው ተፈጽሟል። ምን ያልተፈጸማለ? ለምኑ ነው ገና የሆነው? ይሄን ሀሳብ መቃወም ማለት ነው። ይቀጥላል። ዓይንህ ታሰናክል አውጥተህ ካንተ ጣላት። ሁለት ዓይን ኑሮህ ወደ ገሃነመ እሳት ከምትገባ አንድ ዓይን ኑሮህ ወደ መንግስተ ሰማያት ብትገባ ይሻላል ማለት የባልሽን ሀሳብ ደግፈሽ የእግዚአብሔር መንግስት ከምታጪ የባልሽን ሀሳብ ነቅፈሽ የእግዚአብሔር መንግስት ብትወርሽ ይሻላል ማለት ነው። የሚስትህን ሀሳብ ሳትደግፍ ቀርተህ ወደ መንግስተ ሰማያትን ከምታጣ የሚስትህን ሀሳብ ነቅፈህ ሰው እንግደል ስትል አንገልም በማለት፣ እንመጹት ስትልህ አንመጸውትም ስትልህ እንመጹት በማለት፣ አንዘክርም ስትል በመዘክር፣ ቤተክርስቲያን አንሄድም ስትል በመሄድ ሀሳቡን በመቃወም ብታሰናክልህ ቆርጠህ ካንተ ጣላት። አካልህ ሁሉ ወደ ገሃነመ እሳት ከሚጣል ይልቅ ከአካልህ አንዱ ቢጠፋ ይሻላልና። Okay፣ ምንድን ነው ቀኝ እጅ ማለት ከተባለ ልጅ ማለት ነው። ደግሞ ልጅ ይሄ እየሰማችሁኝ አይደለም? በማርያም እየሰማችሁኝ ነው?
የሰማን ነው አባቴ።
ቀኝ እጅ ማለት ልጅ ማለት ነው። ልጅ ሄሮድስ እየዘፈነ በነበረበት ወለተ ሄሮድያዳ የሄሮድያዳ ልጅ በመዝፈኗ የዮሐንስን አንገት አስቆረጠች። አያችሁ፣ ቆርጠህ ካንተ ጣላት ማለት ልጅህን ግደለው ማለት አይደለም። ልጅህን አጥፋው ማለት አይደለም። የልጅህን ሀሳብ ተቃወም ማለት ነው። የልጅህን ሀሳብ ዘሙታለሁ ሊል ይችላል እኮ ዝም ብሎ ከመሬት ብድግ አድርጎ ሰክሮ የሰከረች ሴት ወደ ቤት እያንገዳገደ ይዞ ሊመጣ ይችላል። ብሎ መቆጣት፣ ይሄ ቤት የጸሎት ቤት ነው እንጂ ዝሙት ቤት አይደለም ማለት መቆጣት ያስፈልጋል። ስለዚህ ቀኝ እጅ ማለት ምን ማለት ነው አልኩኝ? ልጅ። አይገርምም? እንደ አብርሃም የኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ጀምሮ ስታነቡ አይገርምም? አብርሃም በልጁ ምክንያት የእግዚአብሔር መንግስት አላጣም። አብርሃም ትወደኛለህ አለው። አዎ እወድሃለሁ። ከእኔና ከይስሐቅ ኧረ አንተን እወድሃለሁ። እርግጠኛ ነው። መውደድ የምትወደኝ ከሆነ ልጅህን ሰዋልኝ አለው። እሺ ምን ችግር? ይገርማል በጣም። እሺ ምን ችግር? ከአንተ የሚበልጥ ልጁን የሰጠኝ አንተ የይስሐቅን መሰዋት ከፈለገው ምን ችግር አለ? ሞሪያ ተራራ ድረስ ቢላዋ አሸክሙ፣ እሳት አሸክሙ፣ ና ልጅ አንተ ነህ መሰዋት ያለብህ ብሎ አንገቱ ላይ ቢላዋ አሳረፈ። አያችሁት ምን አይነት ድንቅ እንደሆነ አብርሃም። ቀኝ እጅ ማለት ልጅ ማለት ነው። በልጅ በደል ምክንያት የእግዚአብሔር መንግስት እንዳናጣ፣ ምክንያቱም በልጆቻቸው ምክንያት የተቀጡ ሰዎች ስላሉ። ሄሮድያዳ በልጇ ምክንያት ተቀጣለች። በልጇ በወለተ ሄሮድያዳ ምክንያት። ሌሎችም በጣም ብዙ የምናነሳቸው ነበሩ። ጊዜ ስለሌለኝ ነው። በልጅ እንደ ሳሙኤል አይነት፣ በልጅ እንደ ድንግል ማርያም አይነት ሐናና ኢያቄም ተጠቅመውባታል። የለም በስለት ነው የወለድናት፣ ወደ ቤተ መቅደስ እንውሰዳት እኛን ታገልግለን አላሉም። ወደ ቤተ መቅደስ ወስደን እናስገባ። አይ ለእነሱ ውሃ በማስቀዳት የእግዚአብሔር መንግስት አላጡ። ለእነሱ ፈትላት አልብሰን በማለት የእግዚአብሔር መንግስት ማጣት አልፈለጉም። አይ በስለት ምክንያት በ3 ዓመቷ ወስዶ አስገቧት። ስለዚህ ቀኝ እጅ ማለት ልጅ ማለት ነው። ልቀጥል ንባቤ ነው ይቅርባችሁ።
ደክሟቸዋል። ነገ እንቀጥላለን ወይ? የደከማችሁ ነው እኮ።
አልደከመንም አባ፣ እርስዎ ካልደከሞት እኛ አልደከመንም።
በጣም ጥሩ። አንድ ነው የቀረኝ። በሚገርም ሁኔታ አንድ ነው የቀረኝ። በእርግጥ ዓይን፣ እጅና እግር። ቀኝ እግርህ ብታሰናክልህ ቆርጠህ ካንተ ጣላት። አካልህ ሁሉ ወደ ገሃነመ እሳት ከሚጣል ይልቅ ከአካል አንዱ ቢጠፋ ይሻላልና። Okay፣ ቀኝ እግር ማለት ደግሞ ባልንጀራ ማለት ነው፣ ጓደኛ ማለት ነው። አያችሁት? ቀኝ እግር ማለት ባልንጀራ፣ ጓደኛ። ባልንጀራ ከሚያሳስትህ እንደ አቤሴሎም እና እንደ አምኖን ታስታውሳላችሁ። አምኖን ትማርን ወደድኳት ባለ ጊዜ ዮናዳብ የተባለ ባልንጀራው ወደድኳት በልና ምንድን ነው አመመኝ በልና ተኛ። አባትህ ዳዊት ሊጠይቅ ሲመጣ እህትህ ትማር እንደወደድካት ንገረው፣ እህትህ ትማር ስትመጣ እንደፈለግ ትደፍራታለህ፣ ታደርጋለህ፣ ትፈጽማለህ ብሎ መከረው። ክፉ ባልንጀራ ማለት ነው። ክፉ ባል ይህንን ሀሳብ መቃወም። በጣም የሚገርመው የኢዮናዳብን ታሪክ የኢዮናዳብን ምክር በመስማቱ እንትና አምኖን እህቱን ትማርን አስነወራት። አቤሴሎም ነው የገደለው ወንድሙ። የጓደኛው ምክር ግን ትቶ ቢሆን የጓደኛው ምክር ግን ተጸይፎ ቢሆን ኑሮ ወንድምና ወንድም አይጋደሉም ነበር። ስለዚህ ቀኝ እግር ከምታሰናክል ማለት ባልንጀራ እንስረቅ የሚል ባልንጀራ ይኖራል። አሁን አብራቸው ስትሰሩ እንደገና እንሰርቃት እንችን አረቧን ወርቋን እዚህ ያስቀምጣለች፣ ገንዘቧ እዚህ ያስቀምጣለች፣ እንዲህ እናድርግ የሚል ጓደኛ ነው። የለም የለም። የጓደኛችሁ ምክር ሰምታችሁ ወርቅ ሰርቃችሁ ገንዘብ ሰርቃችሁ ኃጢአት ከምትሰሩ ኧረ ተይ ተይ እንጂ ይሄማ አይሆንም እናገርብሻለሁ ማለት መቃወም። አያችሁ፣ መጥላት አስወግድ ማለት ግደል ማለት አይደለም። አሁን ቀኝ ዓይንህን አውጣ ማለት ትዳር ነው። ሚስትህን አውጣ፣ ሚስትህን ግደል፣ ባልሽን ግደይ ማለት አይደለም። እጅህን ቆርጠህ ጣል ማለት ልጅ ማለት ነው። ልጅህን ግደል ማለት አይደለም። ምክንያቱም መግደል ኃጢአት ስለሆነ። እግርህ ታሰናክል ማለት ደግሞ አሁን አለ ይሄ እግር ምን እንደሆነ እነማን እግራቸውን እንደሰጡ። ለምሳሌ በዚህ የእግር በጣም በጣም የሚገርመኝ ባልንጀራ የሚለውን አንድ ባህታዊ እንዲህ አደረገ ይባላል። ሴቶች ብቻ የሚኖሩበት አንድ አካባቢ አለ። ሴቶች ብቻ፣ ለዛውም ሴቶች ብቻ ማለት ደግሞ ሴት አዳሪዎች በቃ ገላቸውን እየሸጡ የሚተዳደሩ ሴቶች የሚበዙበት ማለት ነው። ደግሞ እዛ አካባቢ ዋሻ ሰርቶ የሚኖር አንድ ገዳማዊ አባት ነበረ እና ሴቶቹ እርስ በርስ ተወዳደሩ። እኔ መለኩሴውን አሳስቼ ከኔ ጋር አሳድረዋለሁ፣ አታሳድሪውም አሳድረዋለሁ፣ ከኔ ጋር እንዲተኛ አደርገዋለሁ፣ አታደርጊውም፣ እንዲህ ተወዳደሩ ማለት ነው። አስያዙ። እኔ ነኝ እኔ ነኝ በሚል አንዷ መልከኛዋ ተመረጠችና ሰላም ለዚህ ቤት አለች። ከዛ እንግዳ ናት በሚል ተቀበላት። ማደሪያ አጥቼ ነው አለች። ሴት ልጅ ናት፣ ጅብ ሊበላኝ ነው፣ ወንበዴ እያሳደደኝ ነው ብላ ስትናገር ምክንያቷን ነይ እደሪ አለና ቤት ውስጥ አስገባት። ጸሎት ቢያሳያት አትጸልይም። መጨረሻ ላይ እየመሸ መጣ፣ እየመሸ መጣ፣ እየመሸ መጣ። በጣም የሚገርመው ይሄ ታሪክ ታምረ ማርያም ላይ ተጽፏል። እየመሸ በመጣ ቁጥር ጥያቄዋን ማቅረብ ጀመረች። እኔ ከአንተ ጋራ መተኛት እፈልጋለሁ፣ ገንዘብ አስይዤ ነው የመጣሁት አለችው። እየሰማችሁ ነው? እሺ አለ። እሺ። በጣም የሚገርመው መነኩሴው ምን አለ? እሺ ግን የምንተኛበትን ነገር ላስተካክል አለ። አስተካክሉ አለችው። እንጨት አነደ፣ እሳት አነደደ፣ እንጨት ሰብስቦ በይ የምንተኛው እዚህ እሳቱ ላይ ነው አለ። አያችሁ ልዩነቱ? የምንተኛው እሳቱ ላይ ነው። እንዴ እሳቱማ ያቃጥለናል እኮ አለች ማለት። አይ ልጄ እላይ ከዚህ የባሰ እሳት አለ አይደል? አይገርምም? እላይ እኮ የሚነደው እሳት እኔና አንቺ በመዘሞታችን ምክንያት የሚነደው እሳት ከዚህ ይበልጣል። ስለዚህ ከእኔ ጋር አብረሽ የምትፈልጊው ምኞትሽን መፈጸም ከፈለግሽ እዚህ ላይ ነው የምንተኛው አላት። እየሰማችሁ ነው? ምን ያክል ጥበብ እንደተጠቀሙ አየሻቸው? ምን ያክል ጥበብ እ ከዛ ደግሞ ምን አለ? እግሩን እሳት ውስጥ አስገባው ይላል። አቃጠለው እግሩን፣ የራሱን እግር።
እግሩ ሲቃጠል ሌላ ሌላ ሽታ ቤቱን እንትን አደረገው። እሷ ተቀብታው የሄደችው በብልቃጧ የያዘችው ሽቶ፣ ተቀብታ የሄደችው ሽቶ በሙሉ ተቀየረ። የሰው እግር ሲቃጠል ሌላ እንትን ኖረው እየጮኸች እግሩን ከእሳቱ ላይ እንዲያወጣ ለመነችው። እኔ እግሬን ከእሳቱ ላይ እንዳወጣ ከፈለግሽ አሁኑኑ ንስሐ የምትገቢልኝ ከሆነ ነው አለ። እገባለሁ አለችው። ንስሐ ገባች። ይኖርበት የነበረውን ባት ለእሷ ሰጥቶ እሱ ሌላ በዓት መስርቶ መቀመጥ ጀመረ። ባልንጀራ ቀኝ እግር ቢያሰናክልህ ማለት ባልንጀራ ቢያሰናክልህ፣ በጾታ ምክንያት ወንድም ያሰናክላችሁ፣ እህት ነኝ ብላ ቀርባ የምታሰናክላችሁ፣ ባልንጀራ ነኝ ብላ ቀርባ የምታሰናክላችሁ፣ እንዲህ እያለ ይቀጥላል። ነገ እንቀጥላለን። ደግሞ ምን ላይ ነው የምንቀጥለው? ሚስቱን የሚፈታ ሁሉ የፈታችውን የሚያገባ ይላል። እንግዲህ ያው ሁሉም ፈት ስለሆነ በዚህ ጉዳይ ላይ ብዙ አንሄድም። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ደህና እደሩ።
አሜን አሜን አሜን። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በእድሜ በጤና ይጠብቅልን እግዚአብሔር አምላክ ያኑሮት አባቴ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን አባታችን።
አሜን አሜን።
አሜን አሜን። አባቴ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ጸጋውን በረከቱን ያድልልን፣ እድሜ ጤና ይስጥልን። እናመሰግናለን።